ጤና ይስጥልን በመላው ዓለም የምትገኙ ውድ አንድ አፍታ ሰዎች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛችሁ። የመጀመሪያ ጉዳያችን የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰሞኑ በኦሮሚያ ክልል ሕጻናትን ጨምሮ በግዳጅ ለውትድርና እየተታፈሱ ነው የሚለውን መረጃ ምርመራና ክትትል አድርጎ ያገኘውን ውጤት ይፋ አድርጓል። ኢሰመኮ ትናንት ምሽት ይፋ ባደረገው ሪፖርት በኦሮሚያ ክልል እድሜያቸው በጣም ሕፃን በሚባል ወይም ደግሞ ከ11 ዓመት ጀምሮ ያሉበት እንዲሁም ደግሞ የአእምሮ ህሙማን ጨምሮ በርካታ ሰዎች በግዳጅ ተይዘው እንደነበረ፣ እንደዚሁ ደግሞ የሰዎቻቸው ህጻናቱን ለማስለቀቅ ከፍተኛ ገንዘብ ሲጠየቁ እንደነበረ ይፋ አድርጓል። እንግዲህ ኮሚሽኑ ባደረገው ምርመራ የክልሉ የስራ ኃላፊዎችም ይሄ ጉዳይ መፈጸሙን አምነው ችግሩን የፈጸሙ የስራ ኃላፊዎች እንደዚሁ ደግሞ ሚሊሻ የተባሉ አካላት ላይ እርምጃ እንደሚወስዱ፣ እንደዚሁም ደግሞ በግዳጅ የተያዙ ወጣቶችን እንደሚለቁ ቃል ገብተዋል ተብሏል። መከላከያ ሚኒስቴር ክልሉ የወጣቶችን ለመከላከያ ሰራዊት ምልመላ እንዲያደርግ ትዕዛዝ ቢሰጠውም ክልሉ ግን ምልመላ ያደረገበት መንገድ መከላከያ ከሚያዘው ወይም ደግሞ መስፈርቱ ከሚጠይቀው በተቃራኒ በግዳጅ እንደሆነ ሪፖርቱ ይፋ አድርጓል። እንግዲህ ከህግም ጋር የተያያዙ እንደዚሁም ደግሞ ከሰብአዊ መብት ጋር የተያያዙ ጥያቄዎች ይነሱበታል። ይህን ጉዳይ እንመለከተዋለን። ሁለተኛ ጉዳያችን ጠቅላይ ሚኒስትር አብይ አህመድ ለሁለት ተከፍለው እየተሻኮቱ የሚገኙትን የህወሓት ቡድኖች ትናንት 4 ኪሎ ጠርተው አነጋግረዋል። ጠቅላይ ሚኒስትሩ የጌታቸውንና የደብረ ጽዮን ቡድን አዲስ አበባ ጠርተው ባነጋገሩበት ወቅት እንግዲህ የጌታቸው ረዳ አስተዳደር በክልሉ ምርጫ እስከሚካሄድ ድረስ እንዲቀጥል አቅጣጫ ሰጥተዋል ተብሏል። እንደዚሁም ደግሞ ተፈናቃዮች ወደ ቀያቸው እንዲመለሱ፣ የህወሓት ተዋጊዎች ትጥቅ መፍታት ደግሞ እንደዚሁ በተጀመረበት አግባብ ተፋጥኖ እንዲቀጥል የሚሉት አቅጣጫዎች ይገኙበታል። እነዚህን ጉዳዮች እንመለከታለን። በቅድሚያ መረጃዎችን አድርሰናችሁ ወደ ዋናዎቹ ጉዳዮች እንገባለን። በእኔ በኩል የዓለም አቀፍ የሲቪል ድርጅቶች ጥምረት አዲስ ባወጣው ሪፖርት የኢትዮጵያን ደረጃ ባለፈው ዓመት ከነበረው ወይም ከ2023 አፋኝ ከሚባለው ደረጃ አሁን በመጠናቀቅ ላይ በሚገኘው 2024 ዝግ ወደሚባል ደረጃ ወርዷል የሚል ሪፖርት ይፋ አድርጓል። እንግዲህ ይህ ዓመታዊ ሪፖርት የሌሎች ሀገራትንም የሰብአዊ መብት ይዞታ በየዓመቱ የሚገመግም ነው። ኢትዮጵያም በዚሁ አግባብ ተገምግማ ዝቅተኛ የሰብአዊ መብት አያያዝ ወይም ደግሞ ሁኔታ ታይቶባታል የሚል መረጃ ወጥቷል። በእኔ በኩል ያለው መረጃ ይሄ ነው። ደሬና ማንዴ ናችሁ። መረጃዎችን አድርሰን ወደ ዋናዎቹ ጉዳዮች እንገባለን።
መልካም መርሻ፣ በእኔ በኩል ያለው መረጃ የሶማሊያ መከላከያ ሚኒስቴር አብዱል ቃድር ሰሞኑን በአንድ በሀገር ውስጥ በነዛ ሶማሊያ በነበረው ሚዲያ ላይ በሰጡት ሀሳብ ላይ ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን ስምምነት ውድቅ ካላደረገች ከታህሳስ ጀምሮ በሶማሊያ ውስጥ የሚገኘው የኢትዮጵያ ሰራዊት እንደ ወራሪ ይታያል የሚል ትንሽ መስመር ያለፈ ነገር አምጥተዋል። ይህን ጉዳይ በተመለከተ የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ የሆነው አቶ ነቢያት ጌታቸው፣
አምባሳደር ናቸው። አምባሳደር።
ይቅርታ፣ አምባሳደር ነቢያት ጌታቸው ሶማሊያ በኢትዮጵያ ላይ ዛቻ፣ ማስፈራሪያ እያስተጋባች ነው ያለችው፣ ግን ኢትዮጵያ ነገሩን በማለዘብና የማለዘብ አማራጭን እንደወሰደች እንግዲህ ተናግሯል። እንግዲህ በዚሁ ላይ ትንሽ ሀሳብ ለመስጠት ያክል ሶማሊያ እንግዲህ ከታህሳስ ጀምሮ የኢትዮጵያ ሰራዊትን እንደ ወራሪ እናያለን ይህን ጉዳይ ካልተሰረዘ በሚል ነገር እንደ አስገዳጅ ነገርና ሁኔታ አድርጎ ነው። እንግዲህ እንደሚታወቅ የኢትዮጵያ መከላከያ ሰራዊት ሁለት አይነት መከላከያ ሰራዊት ነው በሶማሊያ ውስጥ የሚገኘው። አንደኛው በሁለቱ መንግስታት ስምምነት የተሰማራና አልሸባብን ለመዋጋት በመልካም ፍቃድ በሁለቱ መንግስታት መልካም ፍቃድ ተጋብዞ የገባ አለ። ሌላኛው ደግሞ በአፍሪካ ህብረት ሰላም አስከባሪ በኩል የገባ ነው ያለው። እንግዲህ ይህም ሁኔታ ባለበት ሁኔታ ላይ ዝም ብሎ አይደለም ኢትዮጵያ ወደዛ ስትሄድ መጀመሪያ አልሸባብ ያው ብሔራዊ ስጋት ስለሚሆንባት ነው መጀመሪያ primary ነገሩ ማለት ነው። ከዛ ቀጥሎ ግን ሶማሊያ የተረጋጋች ሀገር እንድትሆን ማንም ጎረቤቱ የተረጋጋ ቢሆን የተሻለ ነገር ስለሚሆን ለብሔራዊ ጥቅማችንም ጭምር ይህም ታስቦ ጭምር ነው የተካሄደበት ሁኔታ ማለት ነው። ይሁንና ግን አሁን እነሱ ልክ እንደ ተራ ነገር ተደርጎ በዚህ ቀን ካልወጣሽ እንደ ወራሪ ቆጥርሻለሁ የሚለው ነገር ምንድን ነው ያለው አንድምታ? ይሄ ተፈርቶስ አሁን በተጨባጭ ሶማሊያ ውስጥ ያለው ነገርስ እንደ ኢትዮጵያ ብሔራዊ ጥቅም አንጻር ካየ ነው እንግዲህ ግብፅ የራሷን ሰራዊት ይዛ ገብታለች። ግብፅ ደግሞ ምን አይነት interest እንዳላት ይታወቃል።
ይህ ባለበት ሁኔታ ኢትዮጵያ ይህን የተባለውን ነገር በመስማት ዝም ብላ ጓዛ ሸክፋ ትወጣለች ብሎ ማሰብስ ይቻላል ወይ? አንዱ እሱ ነው። ሁለተኛ ራሳቸው ራሱ እንግዲህ ሶማሊያኖች ችግር ውስጥ ገብተዋል። ጁባላንድ ፌዴራል መንግስት ሰራዊት እንዲወጣና የራሳችን የምርጫ ሕግ ጋር ተያይዞ በጣም መፋረስ ውስጥ ነው ያሉት። ምናልባት ጁባላንዶች ከኢትዮጵያኖች ከወንድሞቻችን ከኛ ጋር እንዲቆዩ እንፈልጋለን የሚል ሀሳብስ ቢመጣስ የሚል ነገርም አለ። እሱ ብቻ ሳይሆን ሌሎች state ኦችም የአልሸባብን ከአልሸባብ ነፃ እንዲሆን ያደረገልና ነፃ ሰላማዊ አየር እንድንተነፍስ ያደረገ የኢትዮጵያ ሰራዊት ነው ብሎ የሚመሰክሩ ኃይሎች አሉ። ይህ ሁሉ ባለበት ሁኔታ ላይ ኢትዮጵያ እንግዲህ ይህንን የተባለውን ዛቻና ማስፈራሪያ አስባ ጎኗን ለአደጋ አጋልጣ ትወጣለች ወይ? ኢትዮጵያ ወጣች ማለት የኢትዮጵያ ታሪካዊ ጠላት የሆነችና ኢትዮጵያን ለማተረማመስ እና ለመበተን ተዘጋጅታ አለኝ የምትለውን ትጥቅ ይዛ የገባችው ግብፅ ነው እዛ ቦታ ያለችውና ይህንን አሳልፈን የምንሰጥበት ሁኔታ ይኖራል ወይም ብሎ ነገር በዚህ ላይ መታየት አለበት። ይሄ ነው በእኔ በኩል ያለው መረጃ።
እንግዲህ አማ እንዳልከው አምባሳደሩ ትናንት በሰጡት ጋዜጣዊ መግለጫ ላይ ኃላፊነት የተሞላበት እርምጃ ኢትዮጵያ እንደምትወስድ ገልጸዋል። እንግዲህ ከሶማሊያ ጋር በተገናኘ በቀጠናው የኢትዮጵያ ብሔራዊ ጥቅም ላይ የሚመጡ ነገሮችን ሁሉ በትኩረት ተከታትለን ኃላፊነት የተሞላበት እርምጃ እንወስዳለን ብለዋል። እንግዲህ የሶማሊያ መንግስት የኢትዮጵያን ጦር ይውጣል በሚልበት ሰዓት እንግዲህ ምን ሊፈጠራል የሚለው ጉዳይ በወቅቱ ሲደርስ የምንመለከተው ይሆናል። ደሬ፣ በአንተ በኩል ያለው መረጃ አድርሰን።
እሺ አማን ያነሳው ሀሳብ ላይ የተወሰነ ለመጨመር ያህል እንግዲህ ሶማሊያ በራሷ የተበጣጠሰች ግዛት ስለሆነች ዋናዋ ሶማሊያ የምታራምደው የፖለቲካ አቋም ለሌሎቹ ግዛቶች እነዚህ ራስ ገዝ አሉ፣ autonomous የሆኑ ግዛቶች አሉ አይደል? እነዛ ግዛቶች ላይ የመቆራቆስ አይነት ስሜት አለ። እነ ጁባላንድ አሉ፣ even ያው de facto state የሆኑት እነ ፑንትላንድም አሉ፣ እነሱ አሉ።
ፑንትላንድ።
እና ምናልባት የኢትዮጵያ መንግስት እንግዲህ እንደ option እነዚህን ግዛቶች autonomous የሆኑ ግዛቶች ጋር ቅርርብ በመፍጠር ከዋናዋ ሶማሊያ ሊመጣ የሚችለውን የፖለቲካ I think ሴራ ለማክሸፍ ይሞክራል ብለው የሚያነሱ አንዳንድ ታዛቢዎች አሉ። ትንሽ ውሃ የሚቋጥር ይመስለኛል። ወደ እኔ መረጃ ሲሄድ ኒውዮርክ ታይምስ ዘጋቢዋ አሌክሲስ የምትባል ጋዜጠኛ ነች። ታዋቂ ጋዜጠኛ ነች። ከዚህ ቀደም በሰራችው ስራ ዓለም አቀፍ ሽልማት ያገኘች ነች። እቺ ጋዜጠኛ ወደ ላሊበላ አካባቢ በማቅናት የፋኖዎችን እንቅስቃሴ በሙሉ የ travel account የሚባል የ travel already መረጃን አቅርባ አካፍላለች እና በርካታ ተነባቢ በሆነው በታዋቂው ኒውዮርክ ታይምስ ላይ ነው እዛ ላይ የዘገበችው። ከዚህ ቀደም The New Humanitarian የሚባል ጋዜጣ ወደ ጎጃም አካባቢ አቅንቶ የጎጃም አካባቢ ያለውን የፋኖ ንቅናቄ የዘገበበት ሁኔታ አለ። እዚህ ላይ ለየት ያለ ሁለት ሀሳብ አግኝቻለሁ ከእሷ ዘገባ ላይ። የፋኖ ታጋዮችን በአብዛኛው ማለት ነው ማህበረሰብ በጣም በጣም እንደሚቀርባቸውና እንደሚደግፋቸው፣ እንደውም አንድ አጋጣሚ ከትራንስፖርት ባስ ላይ የተሳፈሩ ተሳፋሪዎች ሁሉ ወርደው የፋኖ ታጣቂዎችን የሚቀርቡበት ሁኔታ የህዝቡና የፋኖ I think ንቅናቄ ያለውን ቁርኝት በጣም ጠንካራ እንደሆነ የሚያሳይ ነው ብላለች። እዚህ ላይ ሌላ ያነሳችው ታጋዮችን ባናገርኳቸው ጊዜ cause ኣቸውን ያነሳሁት cause ኣቸው ምንድን ነው? Cause ኣቸው አንዳንዶቹ አይ በቃ የፌዴራል መንግስቱን መገርሰስ ነው የምንፈልገው ወደሚል ያደላ ነው። በጣም እነዚህ ትንሽ ናቸው። አብዛኞቹ ግን በፕሪቶሪያው ስምምነት የመከዳት ስሜት ያመጣው ነው ይህ ትግል የሚል ነገር አንስተዋል። እንግዲህ የፋኖ ታጣቂዎች ከዚህ በፊትም የጎጃም አካባቢ በመሪዎች ደረጃ በነ ዘመነ ደረጃ ዋነኛ የፋኖ ትግል ዓላማው 4 ኪሎን ያለመ እንደሆነ ሲያነሱ አይተናል። አንዳንዶቹ ደግሞ አይ እኛ ስልጣን አንፈልግም፣ የስልጣን ጉዳይ ሳይሆን የ justice ጉዳይ ነው የሚል አለ። ይሄ እንግዲህ የተበጣጠሰው አጀንዳ ለምን መጣ ብለን ብንጠይቅ already ፋኖ የፖለቲካ platform organized የፖለቲካ platform ስለሌለው እንደው ዝም ብሎ በ sampling ከአንዳንድ ታጋዮች ከአንዳንድ የጋንታ መሪዎች የሚገኘውን መረጃ ገጣጥመን ነው እንደ ሀሳብ የምናስቀምጠው። አንድ ግን ወጥ የሆነ የፖለቲካ platform ቢኖረው ኖሮ already የትግሉ መዳረሻ የትግሉ አቅጣጫ ምንድን ነው የሚል ነገር ነው። ሌሎች ታዛቢዎች የሚሉት እንግዲህ ምንድን ነው እንደዚህ አይነት insurgent movement እንደው ባይናገርም መዳረሻውን ባይናገርም ዋነኛ ስልጣን የያዘውን አካል ማዳከምና በመጨረሻ ወደ ማሸነፍ መሄድ የሚለው ነገር tacit ነው፣ known ነው ማለት ባይነገርም already ተግባሩ የሚገልጸው ነው ብለው የሚያስቀምጡ አሉ፣ የ military analyst ኦች ማለት ነው። ዞሮ ዞሮ የፋኖ ላይ ያለው እንግዲህ እቺ ጋዜጠኛ የዘገበችበት ሁናቴ ተሽሎክሉካ እዛ አካባቢ እንግዲህ የጸጥታ ችግር አለ። አንዳንድ እንደውም እንስቶችን እንዳናገረች እና በእንስቶቹ የታጋይነት መንፈስ በጣም እንደተደነቀች እዚሁ ጽሁፍ ላይ አስፍራለች።
አመሰግናለሁ ደሬ። ወደ ቤተሰቦቻችን ወደ ዋናዎቹ ጉዳዮች እንገባለን። ዋናው የመጀመሪያ ጉዳያችን እንግዲህ ኢሰመኮ በኦሮሚያ ክልል ከሰሞኑ ወጣቶች ለመከላከያ ሰራዊት አባልነት በግዳጅ በስፋት እየታፈሱ ነው የሚለውን ዘገባ ከወጣ በኋላ ያደረገውን ምርመራ እና ክትትል ይፋ አድርጓል። እንግዲህ ኢሰመኮ በሪፖርቱ የአእምሮ ህሙማንን ጨምሮ እንግዲህ የአምስተኛ ክፍል ተማሪዎች የ11 ዓመት እድሜ ያላቸው ህጻናትን ጨምሮ እንግዲህ በግዳጅ ታፍሰው እንደነበረ አመላክቷል። እንግዲህ የኢሰመኮ ሪፖርት እንደሚያመላክተው ወጣቶቹ የታፈሱት በብዙ መንገድ ነው። አንዳንዶቹ በግዴታ ከመንገድ ላይ ከየቤታቸው ተይዘው የታፈሱበት አለ። አንዳንዶቹ ደግሞ መከላከያ ሰራዊትን ከተቀላቀላችሁ ይሄን ያክል ብር ይከፈላል የሚል እንትን ማደናገሪያ ወይም ደግሞ ማታለያ የሚመስል ቃል በመጠቀም ከትምህርት ቤት ሲመለሱ ተማሪዎችን አባብሎ የማፈስና ወደ ማቆያ የማስገባት ሁኔታዎች እንደተጠቀሙ ይፋ አድርጓል። ይሄ ጉዳይ እንግዲህ የክልሉ ባለስልጣናት ጉዳዩ መፈጸሙን አምነዋል። እርምጃ እንወስዳለን የሚል ኃላፊነት ሰጥተዋል። አማን ላንተ ዕድል ልስጥህና እንግዲህ ይሄ ጉዳይ በዘገባ ሲወጣ የኦሮሚያ ክልል ኮሚኒኬሽን ቢሮ በይፋ መግለጫ ሰጥቶ አስተባብሎ ነበር። አፈሳ የሚባል ነገር የለም፣ ወጣቶች በፈቃደኝነት ነው መከላከያ ሰራዊትን እየተቀላቀሉ ያሉት የሚል ነገር ነበር። በሚዲያዎች በኩል ደግሞ በግዳጅ አፈሳ እንዳለ፣ ከሚዲያዎች አልፎ ደግሞ ልጆቻችን ጠፉብን፣ የት እንዳሉ አናውቅም፣ ታፈሱብን የሚሉ ድምፆች በተለያዩ የ social ሚዲያዎች እየሰማን ነበር። እና ኢሰመኮ መሬት ላይ ያለው ነገር ምንድን ነው የሚለውን ነገር ምርመራ አድርጎ ለሁላችንም ይፋ አድርጎታልና እንዴት ተመለከትከው?
መልካም፣ እንግዲህ ኢሰመኮ ትላንትና ባወጣው መግለጫ ላይ በኦሮሚያ ክልል የተለያዩ ዞን ከተሞች ልክ እንደ ሻሸመኔ፣ አዳማ፣ ጅማ አካባቢ እንደ ናሙና ወስዶ ምርመራ ባካሄደ ሁኔታ ለብሔራዊ ውትድርና ያለ ፍላጎት አፈሳ እየተካሄደ መሆኑን የሚገልጽ ነገር አውጥቷል። በዚህ አፈሳም ከ18 ዓመት በታች የሆኑት የአእምሮ ህሙማን ጭምር የታፈሱ መሆኑን ገልጿል። በዛው ልክ የታፈሱ ሰዎችን ደግሞ ለማስለቀቅ ከፍተኛ ብር እንደሚጠየቅ እንግዲህ ከዚህ በፊት የተለያዩ ሰዎች ሲገልጹ ነበረ። እንዳውም ፖለቲከኛ ጀዋር መሐመድን ቤተሰቤ ጭምር እንደዚህ ሆኖ ብር ከፍለን የማስወጣት ነገር አድርገናል የሚል ነገር አንስቶ ነበር። ይህን ነው እንግዲህ ጠቅለል ባለ ሁኔታ ኢሰመኮ አወጣና ይህን ድርጊት የኦሮሚያ ጸጥታ ኃይሎች ጋር ጠይቀን ነበረ። እንደዚህ አይነት ድርጊት ላይ የተሰማሩ ሰዎችን የእርምት እርምጃ እየወሰድን ነው፣ እንወስዳለን። Normally በዚህ ደረጃ አፈሳ እንዲያካሂዱ፣ በዚህ ደረጃ ሰዎችን እንዲይዙ ምናምን ነገር የተሰጣቸው መመሪያ የለም፣ subjective ነው አይ ነገር የሚል ነገር በኦሮሚያ ደህንነት ቢሮ በኩል መልስ እንደተሰጣቸው ነው። ግን ዋናው ነገር ለምንድን ነው አፈሳው ሊመጣ የቻለው የሚለው ነገር ነው አሁን አንዱ ነጥብ ማለት ነው። እንግዲህ እንደሚታወቅ መከላከያ እንዲገቡ ሰዎች በመልካም ፍቃድ ይጠየቃል። ይሄ የተለመደ ነገር ነው፣ አዲስ ነገርም አይደለም፣ የኖረ ነገር ነው። ይህ ነገር ደግሞ ኢትዮጵያ ውስጥ ብቻ ሳይሆን የተለያየ አገራቶችም ያደርጉ ነው። ነገር ግን ሲጠይቁ መስፈርት ያስቀምጣሉ። እንደው መስፈርቱን እንኳን የሚያሟላ እንኳን መስፈርቱ እንኳን ብዙ ጊዜ flexible ነው፣ ይሄን ያህል ትምህርት የተማረ ይባላል። ነገር ግን ትምህርት ቤትም ያልገባም ከመጣ አይምሩም ይወሰዳል። አሁን ግን ለምንድን ነው ወደ አፈሳ ሊገባ የቻለው? እንደዚህ አይነት system እንዴት ተፈጠረ የሚለው ነገር ነው አሁን በጣም fundamental ነገሩ የሚመስለኝ ነገር ማለት ነው። ለምንድን ነው ልክ ከዚህ በፊት እንደነበረ በየአካባቢው ተለጥፎ በብሔራዊ ቴሌቪዥን ጣቢያም ማስታወቂያ ተነግሮ ሰዎች በመልካም ፍቃዳቸው ወደዚህ ተቋም እንዲገቡ ለምን አልተደረገምና ቀጥታ ከታች ያለው ይሄን ነገር እንግዲህ የሚያደርጉት ሚሊሻዎች ናቸው ነው የሚባለው። እነዚህ ሚሊሻና የወረዳ ውስጥ ያሉት አመራሮች በዚህ ሂደት ውስጥ እንዲገቡ ለምን ተደረገ የሚል አንዱ እሱ መሰረታዊ ነገር ነው። ሁለተኛው ነገር እሱን ካወቅነው በኋላ ለምንድን ነውስ እንዳው ሄናል ከውዴታም አልፎ በግዴታ ሰዎች ወደ መከላከያ እንዲገቡ push የተደረገበት?
የመከላከያ number ተመናምኖ ነው? መከላከያ በፈቃደኝነት ሊሆን የሚፈልግ ሰው ስለጠፋ ነው? ወይስ መከላከያ የሚባለው ተቋም በደንብ እንዲገነባና ሌላ አገሪቷ እንደ ራሷ የሆነ ስጋት አላት፣ የሆነ preparation የሚያስፈልጋት ነገር አለ ወይ የሚለው ነገርም መለየት መቻል ያለበት ነገር ይመስለኛል። እኔ anyways የአፈሳው ጉዳይ ጋር ስንመጣ እንግዲህ እኔ ባለኝ መረጃዎች ሰዎች ወደ መከላከያ እንዲያመጡ ከታች ያለ የመንግስታዊ መዋቅሮች ኮታ ይሰጣቸዋል። ኮታ ይሰጥና ይሄን ያህል ሰው አምጣ፣ ይሄን ያህል ሰው አምጣ የሚባል ነገር ይሰጣል። ምንድን ነው ይሄ? ልክ የትም ፍጪው ዱቄቱን አምጪ የሚባል ነገር አለ፣ የተለመደ ነገር ማለት ነው። አምጣ ነው የምትባለው። ስለዚህ ማምጣትን ስትሄድ እንግዲህ አግባብቴ ነው። እንግዲህ ምንድን ነው አንደኛው step fail ያደረገው ምንድን ነው ማለት ነው? በማስታወቂያ ተለጥፎ መከላከያ መግባት የሚፈልጉ ሰዎች ተብሎ የሚለጠፈው ነገር እሱ አላስኬድም ማለት ነው። አንዱ ነጥብ ማለት ወደዚህ በየወረዳ ደረጃ ወርዶ በወረዳ አመራሮች ደግሞ በሚሊሻ ሰውን አምጣ የሚለው ነገር ጋር ስትመጣ ማለት ነው። ስለዚህ ሰዎችን ሲያመጡ እነሱ ምንድን ነው እሱ ደግሞ ፈላልጎ አግባብቶ መከላከያ ውስጥ መግባት ጠቀሜታው ምን እንደሆነ አሳምኖ ምናምን የሚለውን ነገር ሲያቅተው ወዴት ይገባል ማለት ነው። የተባልከውን አምስት ሰው አምጣ ከተባልክ አምስት ሰጥቼ ከግምገማም ከምንም መዳን አለብኝ ብሎም ሊሆን ይችላል። አፍሶ ወደሚልና ጭራሽ ከ18 ዓመት በታችም በሽተኛም የሆነ መንገድ ላይ ያገኘው ለእናቱ ልካው ገበያ እየሄደ ያለውንም ይዞም ጭምርም ያስገባል ማለት ነው። አሁን ይሄ ነው በጣም መሰረታዊ ነገሩ ማለት ነው። አንደኛ ለምንድን ነው መንግስት እንደ መንግስት ራሱ አግባብቶ ሰዎች ወደ መከላከያ ሲጠሩ ጥሪ ሲደረግ ለምንድን ነው ጥሪውን ተቀብሎ መምጣት ያልቻሉት የሚለው ነገር በደንብ ሊታይ የሚገባ ነገር ይመስለኛል። እርግጥ ነው አንድ ነገር መገመት እንችላለን። በሀገሪቷ ውስጥ እየተካሄደ ያለው፣ በኦሮሚያ ውስጥ በአማራ ውስጥ እየተካሄደ ያለው አመፅ፣ በመሳሪያ ታጀበ አመፅ፣ እነዚህ ትጥቅ ትግሉን የሚያካሂዱ ኃይሎችም ከሌላ ቦታ አይደለም ሰው የሚያመጡ፣ ከዛው አካባቢ ነው ሰውን የሚወስዱት፣ በውዴታም ይሁን በግዴታ የሚወስዱ ማለት ነው። ስለዚህ ተጨማሪ መንግስት አሁን ከዛ አካባቢ ጠይቆ ለ demand ኡ fit የሚያደርግ ኃይል ላይኖር ይችላል ማለት ነው። ሁለተኛ ነገር most of ወደ መንግስት ከሚገባ ወደ አማጺ ኃይል ቢገባ ይሻለኛል የሚልም አቋም ይዞም ሊሆን ይችላል። አናውቅም እሱን። ብቻ ግን market ኡ ላይ ስትመጣ ወይ ያኛው ሰውዬ ወስዶብሃል ወይ ደግሞ ያንተን አንተ ጋር ከሚገባ እዛኛው ጋር ይገባለሁ የሚለውን ነገር ፈልጎም ሊሆን ይችላል ማለት ነው። ስለዚህ ጥረቶች ሲኖሩ ነው አሁን ወደ አፈሳ የሚገባ አፋሹም ሰውዬ ማለት ነው። ጥረቶች ሲኖሩ ማለት ነው። Anyways ከዚህ ጋር ተያይዞ እንግዲህ ኢሰመኮ ያወጣው መግለጫ ላይ በጣም አሳሳቢ የሆነው ነገር under age የሆኑት በዚህ ሂደት ውስጥ ገብተዋል። ጤናቸው ሁኔታ አደገኛ፣ ለዚህ የማይበቁ የአእምሮ በሽተኛ ሆነው እንግዲህ አገር መከላከያ መሆን አይችልም። በዚህ ሂደት ውስጥ እንዲገቡ አድርገዋል። ነገር ግን እዛ ላይ የተሰጠው መልስ ላይ ምንድን ነው የሚለው? እኛ እንደ አቅጣጫ አፍሳችሁ አምጡ ብለን አልያዝንም። እነዚህ subjective የሆነ ሰዎች በግላቸው የሚያደርጉት ነገር ስለሆነ እነዚህ አመራሮች ይሄን ያደረጉ ላይ እርምጃ እንወስዳለን የሚል ነው። ነገር ግን እነዛ ሰዎች እንዴት ነው መጀመሪያ ማድረግ የጀመሩት የሚለው ነገር ነው። አሁን ቅድም የሚያነሳው ነገር እንዳው በራሳቸው መነሳሳት ከመንደር ውስጥ ሰውን ፈላልጌ ለመከላከያ ልስጥ በሚል ነገር አስቦ ነው ወይስ ኮታ ተጥሎባቸው? ኮታ ስለምን እነሱ ላይ ከምጥለው እንደ ብሔራዊ ደረጃ ለምን በጥሪ አትቀበለውም? ለምን መቀበል አልቻልክም? የሚለው ዞሮ ጥያቄ ወደ መንግስት ነው የሚገለበጠው ማለት ነው። የሆነ ነገር ሆኖ አፈሳው ሲመጣ እንግዲህ አሁን ምንድን ነው ያመጣ? አንደኛ ማህበረሰብ ውስጥ ስጋት እንዲኖር ፈጥረዋል። ማህበራዊ ቀውስን ይፈጥራል። አንተ ልጅ ታፍሶ በዛ ላይ ደግሞ ብር አምጣ የምትባለው ከሆነ ወዴት ነው እየመጣ የሚሄደው መሰለ ይሄ ነገር ማለት ነው። ሌላ ጥያቄ መንግስት ላይ ሰዎች እንዲያነሱ ያደርጋል ማለት ነው። አሁን ለምሳሌ ለልጁ ከፈለ፣ ይሄ ነገር የማይቆም ከሆነ በሚቀጥለው ደግሞ ለታናሹ ይከፍላል። ምንድን ነው ምን ላይ ነው ያለ ነው የሚለውና ሰዎች መንግስት ላይ አመፅ የሚወጡበት ሁኔታ ሊያነሳሳ ይችላል ማለት ነው። ሌላኛው ነገር ደግሞ የሙስና በርን ይከፍታል። እንግዲህ ድሮ ሙስና የሚሰጠው አንዳንድ በጣም sensitive የሆኑ ተቋማት አካባቢ ብለን ብናስብ፣ አሁን ደግሞ ለሚሊሻው ሌላ ትልቅ የ sensitive የሆነ የሙስና ምንጭ የሚሆን የሚችል ነገር ሰውን ይዞ ከዛ ብር የሚጠየቅበት ሁኔታ ይፈጠራል ነገር ማለት ነው። ስለዚህ ይሄ ነገር ዞሮ ዞሮ መንግስት ላይ ከፍተኛ አደጋ ይፈጥራል። ወጣቶች ወደ ስደት የሚሄዱት። ስደት እንኳን አሁንም ይሄዳሉ። ፖለቲካዊ ስደተኝነት ሊጀመር ይችላል። ያለ ፍላጎት ወደ መከላከያ አፈሳ የሚጀመር ከሆነ ልክ በደርግ ጊዜ እንደምንሰማው ነገር ማለት ነው። ሰው ያለ ፍላጎቱ መከላከያ አባል ላለመሆን ሲል ተሰዶ ከሀገር ሊወጣና ፖለቲካዊ ጥገኝነት ሊጠይቅ ይችላል። ልክ አሁን እንደ ኤርትራ ውስጥ እንደምናየው አይነት ነገር ማለት። ስለዚህ በጊዜ እልባት ሊሰጠውና መከላከያ ውስጥ የሚገቡ ኃይሎችን በማግባባትና መከላከያ ውስጥ መግባት ምን ጥቅም እንዳለውና ለአገር ምን ውለታ መዋል እንዳለበት፣ በዛው ልክ ደግሞ ለዋለለት ውለታ ደግሞ የሚገባውን ነገር እየተሰጠው መከላከያው መገንባት መቻል አለበት። መከላከያ ከሌለ አገር የለችም። እዚህ ላይ ምንም አይነት ነገር መነጋገርም የሆነ መከራከር የሚያስፈልግ ጉዳይም አይደለም። ነገር ግን የሚገቡት cause ኡን አውቆ አገሬን መጠበቅ አለብኝ፣ አገርን እኔ defend ካላረኩ ማን defend ያደርጋል የሚለውን ነገር አቋም ይዞ ነው መግባት ያለበት ነገር ማለት ነው። ይህን ነው ይመስለኝ።
አመሰግናለሁ። ደሬ፣ ወደ አንተ ስመጣ እንግዲህ ይሄ ጉዳይ እንግዲህ ሀገሪቱ ህግ አለ፣ ህገ መንግስቱ አለ። ኢሰመኮ refer ያደረገው የመከላከያ አዋጅም አለ። እንግዲህ ዜጎች ያለ ፈቃዳቸው እንግዲህ ነፃነታቸውን የማጣት፣ የመያዝ፣ የመታሰር ከዚህ ከብሔራዊ ውትድርና ወይም ደግሞ የሚመስል አይነት ከምልመላው ጋር በተገናኘ በፈቃደኝነት ላይ የተመሰረተ ነው። መስፈርቶች አሉት። አሁን በፈቃደኝነት ላይ የተመሰረተ አይደለም፣ መስፈርቱን የጣሰ ነው ነው የሚለው ኢሰመኮና ይሄ ደግሞ አደገኛ የሆነ የሰብአዊ መብት ጥሰት ነው። እንግዲህ የአእምሮ ህሙማንን ጨምሮ እንግዲህ የአምስተኛ ክፍል ተማሪ ማለት በጣም ህጻናት ናቸው። እነሱን ጨምረ ከየመንገዱ ከትምህርት ቤት በራፍ ላይ ለቅመህ የምታስገባ ከሆነ ከሰብአዊ መብት ጥሰት በእነዚህ ወጣቶች ላይ እና ቤተሰቦቻቸው ላይ ከደረሰው ጥሰት በላይ እንደ ሀገር ምንድን ነው እየተካሄደ ያለው የሚል ጥያቄን የሚያስነሳ ነገር ነው እና እንዴት ታየዋለህ?
እሺ፣ አመሰግናለሁ። መጀመሪያ ያው ኢሰመኮን እንግዲህ ተቋማዊ ነጻነቱን ማድነቅ ይገባል። ምክንያቱም መንግስታዊ ተቋም ሆኖ የመንግስትን ህጸጽ ማለት ነው እየተከታተለ ለሚዲያ ማቅረብ ወይም ደግሞ ይፋ ማድረጉ በተቋም ደረጃ ሊመሰገን የሚገባው ነገር ነው። ምክንያቱም ሌሎች ተቋማት ላይ እንደዚህ ነገር አንመለከትም። Already መንግስት የሚያስቀምጠውን አቅጣጫ ተከትለው መንግስት ሲሳሳትም ስህተቱን እያሞገሱ እያወደሱ የሚሄዱበት ሁኔታ ነው ያለው እና በተቋም ደረጃ ይሄ ማመስገን ወይም ማድነቅ አለብን። ወደ point ኡ ስንመጣ እንግዲህ ያው መከላከያ ማለት የሀገር ሉዓላዊነት ዋናው ምሽግ ነው። ነገር ግን አንዳንዴ ፖለቲካዊ ቀውሶች በአንድ ሀገር ውስጥ በሚኖርበት ጊዜ ይሄ መከላከያው ራሱ የዛ የፖለቲካው ቀውስ ሰለባ ሊሆን ይችላል። ለምንድን ነው ወደ ግዳጅ የተካሄደው ተብለ ሲቀመጥ ምንድን ነው ያው የ narrative ጉዳይ አለ። አሁን ያለው ሀገሪቱ ላይ ያለው ቀውስ አለ፣ ፖለቲካዊ ቀውስ አለ። አማራ ክልል፣ ኦሮሚያ ክልል ግጭቶች አሉ። እነዚህ ግጭቶች ደግሞ ከበስተጀርባቸው የራሳቸው የሆነ narrative ወይም ትርክት አላቸው። ትርክቱ ከሀገራዊ ብሔረተኝነት ይልቅ already የዘውግ ብሔረተኝነት ወይም ደግሞ ብሔረሰባዊ ማንነት እንደ ምሽግ የምትጠቀምበትና እንደ ሀገር ምንድነው እንደ ሕዝብ ራስን ለመከላከል በብሔር መደራጀት አለበት የሚለው የፖለቲካ ትርክት ወደፊት መጥቷል። እንግዲህ አሁን መከላከያው እንዳልኩህ የፖለቲካው ቀውስ ሰለባ ከሆነ እንደ ተቋም እየተመናመነ ይሄዳል ነው። ስለዚህ ተቋሙ ምን ያስፈልገዋል? ህዳሴ ያስፈልገዋል። Renew መደረግ አለበት። Renew ደግሞ የሚደረገው ፖለቲካዊው ሁናቴ ሲታከም ነው። የፖለቲካው ቀውስ የመከላከያን አጠቃላይ ቁመና affect ያደርጋል። ስለዚህ ወደ ምን ይኬዳል? መንግስት ያለው አማራጭ በቃ በግዳጅ ልክ እንደ በደርግ ጊዜ እንደነበረው ይሄ ከ TPLF ጋር እንደነበረው ግጭት በደርግ ጊዜ እንደነበረው ወደ ግዳጅ ምንድነው ብሔራዊ ውትድርና ወደዛ የሚሄድበት ሁኔታ አለ ማለት ነው። እና የቀውሱ ውጤት ነው የሚያሳየው ነው። አንዱ ይሄ ነው። ሁለተኛው እንግዲህ አገሪቱ ላይ ያለው የፖለቲካ ቀውስ ወይም የግጭት ሁኔታ መጠነ ሰፊ እንደሆነና even መንግስት እንግዲህ የኃይል መሳሳትም ከገጠመው ያን የኃይል መሳሳት በእንደዚህ አይነት modality ለመሸፈንም እየጣረ ነው ብለንም ልንደመደምም እንችላለን ማለት ነው። እና ከምናስበው በላይ መከላከያው እንግዲህ በሀገር ደረጃ የፖለቲካ ቀውሱ በወለደው ችግር ምክንያት ዋጋ እየከፈለ እንደሆነ ይሄ ተቋሙ ማለት ነው። ያ ዋጋ የሚከፍለው ደግሞ ፖለቲካው ስላልታከመ፣ ያ ባልታከመ ቁጥር ደግሞ የመከላከያው ዳፋውን እየወሰደ መጨረሻ ላይ መመናመን ላይ ደርሶ መንግስት ደግሞ እንግዲህ ይሄ የ panic move ነው ወይም panic እርምጃ ነው የሚሆነው። ልክ አሁን አፈሳ ከተባለ ዝም ብለህ ልክ ይሄ እሳት አደጋ አይነት እሳት የማጥፋት ሁኔታ ነው እንጂ planned በሆነ መልኩ የሀገር ሉዓላዊነትን የሀገር ዳር ድንበርን ለመከላከል በደንብ በተቋም ደረጃ ተቀርጾ የሚካሄድበት ሳይሆን እንግዲህ እሳት የማጥፋት አይነት ስራ ነው እየተሰራ ያለው ማለት ነው።
ከዚህ ቀደም እንግዲህ በወያኔ ዘመቻ ጊዜ ትዝ ካላችሁ ያው በወያኔ ዘመቻ ጊዜ TPLF ሀገር አፈርሳለሁ፣ አራት ኪሎን አፍርሼ ሀገረ ትግራይ መሰረታለሁ የሚል ትርክት ይዞ ስለመጣ already ሀገራዊ ብሔረተኝነት ላይ የተቃጣ፣ ኢትዮጵያዊነት ላይ የተቃጣ ስለሆነ መከላከያውን ወደ መከላከያው የሚጎርፈው የሚገባው ማህበረሰብ በጣም ከቁጥጥር ውጭ ነበር። እንደውም ከዛ በፊት ጠቅላይ ሚኒስትሩ ይፋ ወጥተው ማለት ነው ሀገር እኮ የሚታደገው እኮ መከላከያ ነው እና መከላከያ ሰራዊት ሰው እየመጣ አይደለም፣ even ከወያኔ ዘመቻ በፊት ማለት ነው ብለው ነበር። ልክ የወያኔ ዘመቻ ምን ይዞ መጣ? ምን የመስራች ይዞ መጣ? ለመከላከያው በጣም በርካታ ሰዎች ወደ መከላከያው ገብተው ሀገርን የመታደግ ትልቅ image፣ ትልቅ grand የሆነ ግብ ስለነበረ በዛ መልኩ መጣ ማለት ነው። ከዛ በኋላ ግጭቶች እየጨመሩ፣ ግጭቶች ከመቀዝቀዝ ይልቅ እለት በእለት እየጨመሩ እየጨመሩ መጠነ ሰፊ የሆነ ግጭት በሀገሪቷ ላይ ተሰራጨ። ያ ግጭት ምን አመጣ? Already መከላከያውን የሚታይበትን image ማለት ነው ከፖለቲካው ጋር ተዳብሎ የማጠልሸት ሁኔታና ወደዛ መግባት የስርዓቱ አገልጋይ የመሆን አይነት በጣም ሌላ አይነት ምንድነው perception ሰው ያዘና ከመከላከያው የመራቅ ሁኔታ ተመለከትን ማለት ነው። ዞሮ ዞሮ ግን መከላከያ ሲባል ቅድም በንድፈ ሀሳብ ደረጃ ያነሳ ነው መንግስት ይሄዳል ይመጣል። መከላከያ ግን ያው ሀገር ሉዓላዊነትን የሚጠብቅ ስለሆነ ባለው ከነ ድክመቱ ከነ እንትኑ ማለት ነው ከነ drawback ኡ ይሄ ተቋም ሊጠናከር ይገባል የሚለው የማንኛውም ነፃ ዜጋ I think አቋም ነው የሚል ነው ሀሳቡ።
መልካም፣ እንግዲህ ይሄ ከመከላከያን ከፖለቲካ ጋር የማላተሙ ነገሮች በተለይ አሁን ባለንበት የእርስ በርስ ጦርነት አዙሪት ውስጥ ከአንዱ ክልል ስንወጣ ወደ አንዱ ክልል አይነት ነገር ውስጥ ነው ያለ ነው እና ይሄ በተቋሙ ላይ ጥያቄ እንድነሳ በጣም ብዙ በር ከፍቷል። አንዱ ይሄን ያደረገበት እንግዲህ የእርስ በርስ ጦርነት መሆኑ ራሱ ይሄን የፈጠረበት ሁኔታ አለ እና ይህን በምን መልኩ ነው መዳኘት የሚቻለው? ምናልባት በአደባባይ የሚቀርቡ ክሶች አሉ። መንግስት መከላከያን ለራሱ ጥቅም ወይም ደግሞ ዛሬ ላለ ነገ ለሚሄድ ፓርቲ ወይም ደግሞ ገዥ መንግስት የተጠቀመበት ነው፣ ሀገራዊ መሆኑን ተዘንግቷል። ትናንትም እንደዛ ነው፣ ዛሬም እንደዛ ነው የሚሉ ክሶች ይቀርባሉ እና ካነሱ አይቀር እንዴት ታየዋለህ?
እሺ፣ በጣም አሪፍ። ያው ብዙ ጊዜ እንግዲህ መንግስት ሲባል ብዙዎቻችን በጥቅሉ ስለምናየው judgment ኣችን ምንድነው የጠራ አይሆንም። መንግስት ሲባል መንግስት ሶስት ቅርንጫፍ አለው። አስፈጻሚ፣ ህግ ተርጓሚ እንዲሁም ደግሞ ህግ አውጪ ወይም ህግ ቀራጭ አለ ማለት ነው። በእነዚህ branch ኦች መካከል ያለው የስልጣን መሰናስል horizontal ሆኖ በደንብ አድርጎ ማለት ነው አንዱ አንዱን check and balance የሚባለው ማለት ነው በትክክል ካልሰራ እና ከተጨፈለቀ የጸጥታ ተቋሙን ሰለባ ያደርገዋል፣ የፖለቲካ ሰለባ ያደርገዋል። የጸጥታ ተቋሙ ሚዲያ በነፃነት ሊቆሙ የሚችሉት እነዚህ ሶስት የመንግስት ቅርንጫፎች በትክክል ቁልጭ ያለ የስልጣን ክፍፍል ሲኖራቸው ነው። እና ያ evolution ገና ስለሆነ በእኛ ሀገር context ገና በሂደት ላይ ስለሆነ ምናልባት የፖለቲካውንና ጸጥታውን የመደበላለቅ ሁኔታ ሊኖር ይችላል ነው። ያ ደግሞ ዞሮ ዞሮ የጸጥታውን ዘርፍ በጣም ሰለባ ያደርገዋል። በወያኔ ዘመቻ ጊዜ እንግዲህ ወያኔ የዛ ጊዜ እንደ ባዕድ ወራሪ ነበረ act ም ያደርግ የነበረው። ምክንያቱም ፕሮጀክቱ central government ኡን ይዤ ስርዓት ገነባለሁ አይደለም የሚለው የነበረው፣ ሀገር አፈርሳለሁ ነው። ስለዚህ ባዕድ ወራሪ ስለነበረ መከላከያው ባልታሰበ ሁኔታ ማለት ነው በጣም እንደ ትልቅ ሲሳይ ነበር የተቆጠረው፣ ማለት የሰው ኃይል ትልቅ የሰው ኃይል አግኝቷል ነው። እና አሁን ያ ትርክት እንዴት ማምጣት ይቻላል ነው። ለምሳሌ መከላከያውን በደንብ ለማጠናከር ሀገራዊ ብሔረተኝነትን ወይም ሀገራዊ ማንነትን ወይም ሀገራዊ እሳቤን እንዴት ዜጎች ላይ ማስረጽ ይቻላል የሚለው ነገር ትልቅ የቤት ስራ ነው ማለት ነው። ምክንያቱም ሽሚያ ውስጥ ነው ያለው። አይገባ የዘውጌ ብሔረተኝነት አለ፣ ሀገራዊ ብሔረተኝነት አለ። እነዚህ ሉዓላዊ መገለጫ የሆኑት የሀገራዊ ብሔረተኝነት መገለጫ የሆኑት ተቋማት እየኮሰሱ ነው የሚሄዱት እና ምን አይነት ትርክት ወደፊት ብናመጣ ነው ይህን ተቋም እንደ አዲስ እንዲወለድ የምናደርገው የሚለው ነገር የመንግስት እና የራሱ የተቋም የቤት ስራ ነው።
መልካም። ከዚህ ከሀገር መከላከያ ሰራዊት አባላት ምልመላ ጋር በተያያዘ አማራ ክልል ላይ አንድ ማስታወቂያ አይተን ነበረ እና ምንድነው የሚለው ማስታወቂያው? ለመከላከያ፣ ለክልሉ አድማ ብተናና ለመደበኛ ፖሊስ ምልመላ አወጣ ማስታወቂያ እና አንድ ወር ሙሉ ምንም የሚገባ አይነት ሰው ሲጠፋ ከዛ ከአንድ ወር በኋላ አለኝ እኔ screenshot አድርጌ ይዤዋለሁ ከ official የክልሉ መንግስታዊ ተቋሞች ላይ የስራ ቅጥር የሚል ነገር አደረገው። ያ ማለት እንግዲህ እኛ የምናውቀው በፍቃድ ሀገርክን ለማገልገል በሀገር ፍቅር ወኔ የምትገባበት ነው። አሁን የሚመለመል ሲጠፋ እንደዛ ሀገርክን አገልግል ምናምን የሚል ማስታወቂያ ታወጣና እሱ ሲጠፋ ደግሞ የስራ ቅጥር just ሰው እንጀራ ለመብላት አይነት ነገር ስራ መፈለጊያ አይነት አድርገው ያመጡበት ሁኔታ አለ። አሁን ይሄ
እዚህ ላይ እንደው ለማከል እኔ ብሔራዊ ውትድርና የሚባለው መጀመር አለበት ከሚሉት ወገን ነኝ። ብሔራዊ ውትድርና ማለት ገብቶሃል አይደለ?
አለ በህግ ደረጃ እኮ already ንግግር እየተደረገበት ነው።
መጽደቅ አለበት። ማንኛውም ዜጋ የብሔራዊ አገልግሎት የተወሰነ 2 ወር 3 ወር መሰለኝ አይደል? ሰልጥኖ 3 ወር 6 ወር አማን ታረመኛለህ።
እንደውም ከዩኒቨርሲቲ graduate እንዳደረግ መጀመሪያ national service መስጠት አለብህ
ከዛ አዎ እሱን እኔ በጣም እደግፋለሁ። እሱን አይደለም
National service ብዙ አሁን
የሚል።
አዎ
እኮ ምንድን ነው መሰለኝ to be clear አንዳንድ ሰዎች ያልገባን ነገርና እንትናችን ምንድን ነው ያለው አገር ውስጥ ያለውን የፖለቲካ ኩርፊያና መከላከያ ከዛ በላይ መሆኑ ጋር ነው አሁን መተማመን መቻል ያለብን ማለት ነው። ቅድም እኔ የሆነ ነገር ላይ ጠቀስ ለማድረግ ሞክሬ ነበረ። ምንድን ነው አሁን እንደዚህ አፈሳ የሚያስፈልግበትና መከላከያን በዚህ ቁጥር ደረጃ መጨመር የተፈለገበት ምናልባት ሀገር ውስጥ ያለውን ችግር ለማረጋጊያ አቅም አንሶ ነው፣ ሰራዊቱ ተመናምኖ ነው ወይስ further እቺ ሀገር እንግዲህ አሁን ችግር ውስጥ እየገባን ነው ያለ ነው። ምንም የማይካድ ነገር ሶማሊያ ግብፅን የምታክልን ሀገር አምጥታ እዚህ ጎረቤታችን ላይ በትንሽ ኪሎ ሜትር ርቀት ላይ መታልናለች። በሌሎች በኩልም አለመግባባቶች በጣም እየሰፉ ነው እየሄዱ ያሉት። የሱዳን ነገር ወዴት እንደሚሄድ አናውቅም። Even ከኤርትራ ጋራም የማይሆን ነገር ውስጥ ተመልሰን ልንገባ የምንችልበት possibility ዎች ሊኖሩ ይችላሉ። እነዚህን ሁሉ ነገሮችን defend ሊያደርግ የሚችል አንድ በአገራዊ ቅርጽ የተደራጀ ኃይል መከላከያ ነው የሚያስፈልገው ማለት ነው። ያለዛ አገሪቷ ምንድን ነው የምትሆነው ማለት ነው? ማንም እንደፈለገ የሚደንስባት እንትን ነው የሚሆነው ማለት ነው፣ መከላከያ የሚባል ተቋም ከሌለ። ነገር ግን አሁን internal ያለነውን ችግሮቻችንን እንዴት ነው መፍታት ያለብን የሚለውን ነገር ነው መታሰብ መቻል ያለበት። እና አንዳንድ ሰው ይደፈጥጠውና ማለት ነው internal ኩርፊያና internal ያለውን ችግር እንትና አገር የሚለውን ነገር እስከ መርሳትና ምን አገባኝ መከላከያ ባይኖር ይላል። መከላከያ ባይኖርማ የግብፅ አሽከር ትሆናለህ። መከላከያ ባይኖር ነገ ሱዳኖች እንደፈለጉ ይደንሱብሃል ማለት ነው። እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። እንደዚህ አይነት ነገሮች ማለት ነው። ስለዚህ መከላከያ እንደ መከላከያነቱ መኖርና መጠንከር መቻል ያለበት ሁኔታዎችን መፈጠር መቻል አለበት። እንዳውም ከዛም አለፍ ብሎ national service ቢጀመር እንደ አሜሪካ እኮ ህዝብ ቁጥሯ ስንት ነው? National service እኮ አላቸው አይደል እንዴ? ውዴታ ላይ የተመሰረተም ቢሆን ማለት ነው። እንደዚህ አይነት ነገሮች መኖሩ የተሻለ ሁኔታዎችን ነው የሚፈጥረው እንጂ ጉዳት ያለ ነገር አለ። እኔም የእሱን ነገር እደግፋለሁ። እኔ ለምን ሀገራዊ ብሔርተኝነትም እየተገነባ ነው የሚሄደው። By the way አሁን ትልቁ ነገር ቅድም ደሬ ልል ፈልገዋል። አማጽያን ሁሉም የተነሳበትን point ነው የሚይዘው። ከብሔሩ perspective ነው እዛ ጋር ያለው ጦር የሚቀመጠው ኃይል ማለት ነው። ብቸኛቺ መከላከያ ከዚህ በፊት ልዩ ኃይሎችን እኮ ስንቃወም የነበረበት ለምንድን ነው? የተቃኙት ከብሔርና ከክልል እሳቤ ነው። እነዚህ ወደ ፌዴራል ከመጡና እነዚህ በአገራዊ ነገር ከተቃኙ ግን real ለአገሪቷ defend force ሊሆኑ ይችላሉ። ይሄ ካልሆነ ግን በብሔር ብቻ የተቃኘው ጉዳዩን ከብሔር አንጻር ብቻ ስለሚያየው ችግር ነው የሚፈጥረው እንጂ ችግር ፈቺ አይሆንም፣ የባሰ አደጋ ውስጥ ይከቱናል የሚል ነገርም ስናነሳ ነበርና አሁን መከላከያ እንደዚህ አይነት ነገሮች እየሆኑ ቢመጡ አገራዊ ብሔርተኝነቱም እየተቀነቀነና እየጠነከረ የሚሄድበት ሁኔታዎች ይኖራሉ የሚል ነገር ይህን add ለማድረግ አንጻር።
መልካም እንግዲህ አሁን ከመከላከያ ላይ አሁን አንተ ያነሳው የውጭ ጉዳያችን እርስ በርስ በአዙሪት የምንዋጋበት ወይም ደግሞ እርስ በርስ የገባንበት ጦርነት ከአንዱ ክልል ወደ አንዱ ክልል አላባራም። ይሄ የፈጠረው ነገር አለ፣ ምንም የማይካድ መንግስትም የሚያምነው ጀነራሎች የሚናገሩት መከላከያ የህዝብ ጠባቂ ነው ወይም ደግሞ የሀገር መከታ ነው የሚለውን ምስል እንዲጠለሽ የሆነበት ሁኔታ ምንም በአደባባይ እየታየ ነገር ነው። መንግስትም የመከላከያ ጀነራሎችን በተደጋጋሚ ሲናገሩ ሰምተናል። ይሄን ደግሞ እንዲሆን አንዱ ምክንያት እየሆነ ያለው በመንግስት ተቃዋሚ አካላት በኩል የሚቀርብ ክስ ወይም ደግሞ ፕሮፓጋንዳ እንዳለ ሆኖ በውጊያ ውስጥ ሰላማዊ ዜጎች ላይ የሚደርሱ ጥቃቶች አሉ። ኢሰመኮ እንድነጋገርበት ይሄና ምርመራ ያወጣልን ተቋም እሱ ይፋ ያደረጋቸው ጭምር የመንግስት እንግዲህ አይደለም መከላከያ የሀገር ነው የህዝብ ነው ከተባለ ለምንድን ነው ሰላማዊ ሰዎችን የሚገለው? ኦሮሚያ ክልል፣ አማራ ክልል፣ ትግራይ ክልል። ይህን የሰብአዊ መብት ኮሚሽኑ ከዚህ በፊት ይፋ አድርጓቸዋል። እነዚህ አይነት ነገሮች በመከላከያ ላይ ያለንን አመለካከት እንዲቀየር እያደረገ እንደሆነ የሚያመላክቱ ነገሮች እንመለከታለን።
ከፕሮፓጋንዳው ባሻገር መሬት ላይ ያለው ነገር ማለት ነው። እና ይሄ ነገር እንዴት ነው ማረቅ የሚቻለው? ምክንያቱም አሁን አንተ ካልከው ለምሳሌ ከወንድሜ ጋር ለመዋጋት፣ እርስ በርስ ለመዋጋት መከላከያ አልገባም ቢል የሚል አይነት ሀሳብ ወይም አመለካከት የተቀረጸበት ወጣት ሊኖር ይችላል። ይሄ ደግሞ የመጣው በእርስ በርስ ጦርነት ውስጥ ነው ያለ ነው። So ሰላማዊ ዜጎች ደግሞ እንደ ሀገርም እየከሰርን ነው እዚህ ውስጥ ያለ ነው የሚል እሳቤም የተፈጠረ እንዳለ የምንመለከትበት ሁኔታ አለ። እና ከዚህ ከሀገራዊ እርስ በርስ ጦርነት መነጽር ጋር ስታገናኘው መከላከያ ላይ ያሉት ነገሮች ራሱ እንዴት ነው የምትመለከታቸው አማን? ምክንያቱም ይሄ በግዳጅ የሚለው ነገር maybe ከዚህ ጋር ሊገናኝም እንደሚችል አንተም ቅድም ጠቆም ስላደረግ።
እንግዲህ መከላከያ ምንም ቢሆን ቅድም እኔ አንድ ያነሳውን ነገር አለ። አንተ ያልካቸው ነገሮችን እንኳን ፈጽሞ እንኳን ቢሆን መከላከያ ከማይኖረን መከላከያ ቢኖረን ነው የሚሻለው ነገር። ይሄ ለምንድን ነው የሚሆነው ማለት ነው? ሌላ ወራሪ ቢመጣ ማን defend ያደርገው ይችላል? ወይ ቤቱን እናፈርስና አገሪቷን እንከፋፈል፣ ወይ ደግሞ የጅል እሳቤ ከሆነ እሱ ምንም ችግር የለውም። በቃ ምን አገባን ያኛው ባይኖርና ቀጣይ ያለውን እንኖራለን ከሆነ እንደ አንድ እቺ አገር አገር ሆና ብትቀጥል የተሻለ ይሆናል ከመፍረስ ብሎ እንደሚያስብ አንድ ግለሰብ እኔ ይህንን ነው የማስበው። አይ ችግር የለውም ይፍረስና የሚሆነው ከዛ በኋላ ደግሞ እናያለን ብሎ የሚያስብ ሰው ደግሞ ያኛው ምርጫ ሊመርጥ ይችላል። ነገር ግን ችግሮችን ቢኖሩ መከላከያ ከማይኖር እስከነ ችግሩ መከላከያ ቢቀጥል ነው እቺን ሀገር defend ሊያረጋት የሚችለው።
አይኑር አይደለም። ይሄ ችግር ግን እንዴት ነው አሁን ይህን አመለካከት ስለፈጠረብን ይህንን ማረም አለብን፣ ወደንም ጠላንም
እሱን እኮ ነው የምልህ እኮ። እሱን ፖለቲካዊ ችግሮችን በዚህ ሀገር ውስጥ ፖለቲካዊ መብት መሰጠት በተለይ internal የሆነ ነገሮች ላይ ማለት ነው።
ተቋማዊ ድክመቱን ያው
Internal የሆነ ነገሮችን ፖለቲካዊ ችግሮችን ፖለቲካዊ መፍትሄ የሻቱ መሄዱ አንድ ነገር ነው። መከላከያ አሁን primarily እኮ ስራው እኮ ህገ መንግስታዊ ስርዓቱን መከላከል የሚባል ነገር አለ። ምን ማለት ነው?
መጠበቅ ነው።
ለምሳሌ በህገ መንግስታዊ ስርዓቱ ስልጣን የሚቀያየረው በምርጫ ነው ይላል። Okay፣ የሆነ force ደግሞ ተነሳና በኃይል ስልጣን ወስዳሉ አለ። መከላከያ እስካለ ድረስ ይህን የመከላከል ግዴታ ነው የሚሆነው። ግን ያ ነገር ልክ ነው ወይ ልክ አይደለም፣ ቆይ ምንድን ነው push አድርጎ እዚህ ውስጥ የከተተ ምናምን የሚለው ነገር ሌላ ትንተና analysis ነው የሚመጣው ነገር ማለት ነው።
ጥያቄ የሚነሳው እሱ ላይ አይደለም።
ነገር ግን ህገ መንግስታዊ ስርዓቱን መጠበቅ አለብኝ ይላል።
አሁን እኛ ሰላማዊ ዜጎች ላይ የሚፈጸሙ ከእሱ አንጻር ነው።
እሱን ነገር እኮ ነው አንተ ባልኮ ልክ እንኳን ተደርጎም ቢሆን ነው እኮ የምልህ እኮ
እኔ አይደለሁም ያልኩት፣ by the way ይሄ ኢሰመኮን ነው refer ያደረኩት።
ለዛ ብለህ መከላከያ ከምናፈርሶ ለዛ ብለህ መከላከያ ፈርሰን ያለ መከላከያ ሆነች አገር ከምትቀርና ያለ መከላከያ ስንሆን ቅድም እንዳልኩ ነው የግብፅ መጫወቻ ነው የምንሆነው፣ የሱዳን መጫወቻ ነው በቀላሉ ማለት የማንም መጫወቻ ነው የምንሆነው። እኔ እሱን አልመርጥም፣ አሁን በግሌ እኔ አልመርጥም።
ማንም አይመርጥም እሱ።
So እስከነ ችግሩና ችግሮቻችንን በሂደት እየቀረፍንና አገራዊ ውስጥ ያለውን ችግሮችን internal problem ኦቻችን ይሄ ፖለቲካዊ ጥያቄዎች ለምሳሌ በአማራ በኦሮሚያ ያሉ ነገሮችን ከጦርነት መለስ ባለ መንገድ ለመፍታት መሞከሩ ሁሌም የምንለው ነገር ነው። እኔ በግሌ የምለው ነገር እኔ በይዋጣልን ችግሩን አይፈታም ባይ ነኝ እኔ መቼም ማለት ነው። ማንም ቢሆን አየ ነው ስንት ዓመት እንደወጣ ማንም ያሸነፈም የለም የጠፋም የለም። ስለዚህ ከሱ መለስ በሆነ ነገር በድርድር ችግሮችን መፍታት መቻል አለባቸው የሚለው ነገር ነው እሱ የማስበው። ከዛ መለስ ግን መከላከያ ይሄን አደረገ ብለን መከላከያን ከምናጠፋ ችግሩን እየቀረፍን የምንሄድበትን መንገድና አንድ ጠንካራ የሆነ የሁላችን ሊያግባባን የሚችል መከላከያ ቢኖር የተሻለ ነው የምንለው።
እንደዛ ሳይ የእምነት መሸርሸር አምጥቷል ነው አማን።
ይሄ my opinion ነው። ይሄ my opinion ነው።
የእምነት መሸርሸር አምጥቷል።
ነገርኩህ እኮ እውነት መሸርሸሩን እኮ አልኩህ። ቅድም እኮ ሁለት ነገር እኮ አስቀመጥኩ እኮ። በቃ እምነት የተሸረሸረና መከላከያ የሚባል ነገር ይጥፋና ሀገርም ከፈረሰች ትፍረስ።
No፣ እንደዛ አይደለም።
ቆይ እምነት መሸርሸር ወዴት ነው የሚወስድህ?
አሁን ይሄን አምነህ
ወዴት ነው የሚወስድህ? አንተ አሁን እምነት የተሸረሸረ ቆይ እምነት ከተሸረሸረ መጨረሻ ላይ ምንድን ነው የምትለው?
I don't know
ምርጫ ምንድን ነው የምትለው?
እኔ እንግዲህ የእምነት የሚሸረሸርበት ደረጃ ይኖረዋል።
እምነት የተሸረሸረ አልክኝ አይደል? እምነት የተሸረሸረ ከዛ ወዴት ነው ምንድን ነው የምትወስነው?
እኔ እሺ ልንገር፣ እኔ ያለኝን አመለካከት እንደ ኢትዮጵያዊ ዜጋ ልንገርህ።
መሀል ልግባና ቆይ ሀሳባችሁን እንትን ልበል አንዴ።
Okay፣ እኔ እንደ አንድ ዜጋ ለምሳሌ እኔ ኢትዮጵያዊ ነኝ፣ እኔ ዜጋ ነኝ። መከላከያ የሀገር የሕዝብ ጠባቂ ነው ብዬ እማምን ዜጋ ነኝ።
በጣም ጥሩ።
በህግም በሞራልም የተሰጠው ኃላፊነት አለ መከላከያ። ያ ኃላፊነት ሀገርና ሕዝብን መጠበቅ ነው። So በህገ መንግስቱ የተሰጠው ስልጣን አለ።
መንግስትን በኃይል እንቀይራለን ብለው የተነሱ ኃይሎች ካሉ ከእነሱ ጋር ይዋጋል። ከዛ በመለስ ግን ሰላማዊ ዜጎችን ወይም ደግሞ ሊጠብቀው ኃላፊነት የሰጠውን ህዝብ የሚገድል ወይም ደግሞ እዛ ላይ ጥቃት የሚፈጽም ከሆነ፣ እኔ ለምሳሌ ወንድሜ የሆነ የታጠቀ ኃይል አባል ሆኖ ከእሱ ጋር ቢዋጋ ቢገደል ጥያቄ አላነሳም። መከላከያ ወዶ የገጠመ ነው። እህቴን ወይም እናቴን ሰላማዊ ዜጋ ሆና ከገደላት ወይም ደግሞ ካጠቃት ማንም ይሁን እኔ ለእኔስ ጥያቄ ታነሳለህ። ሊጠብቅህ ያለ ኃይል አንተ ላይ ጥቃት አይፈጽምም።
እሱ ነው።
የታጠቁ ኃይሎች ጋር ይግጠሙ። ከዛ በመለስ አሁን ይህን ያነሳሁት ለምንድን ነው? በመንግስት ደረጃም የታመኑ ነገሮች አሉ። አሁን ፕሮፓጋንዳ የሚነዛው ለምሳሌ በታጠቁ ኃይሎች በኩል መከላከያ የሀገር መከላከያ ሳይሆን የአንድ ፓርቲ ወይም የአንድ መንግስት እንትን ነው፣ ጠባቂ ነው የሚሉ ነገሮች የሚቀርቡት እነዚህ መሬት ላይ ያሉ የሚፈጸሙ አንዳንድ ስህተቶችን እንደ ግብአት ተጠቅመው ነው ለማለት ፈልጌ ነው። ይሄ መታረም ስላለበት ነው።
አይ ጥሩ ነው። ይህንማ በጣም ጥሩ ሀሳብ እኮ ነው ያነሳው እኮ።
ሀሳቡን
ይህን ማንም እኮ justify ሊያደርግ የሚችለው ወይ ደግሞ rationalize ለማድረግ የሚሞክር አካል እኮ የለም እኮ። መከላከያ እንደ መከላከያ ንጹሐን ዜጎችን እንደ መጨፍጨፍ አቅዶ የወጣ ከሆነ መከላከያ no more መከላከያነቱ ይቀራል ማለት ነው። ነገር ግን እንደዚህ አይነት ድርጊቶች የሚፈጸሙ ከሆነ ይህን ድርጊት የሚፈጸም አይደለም እኛ በሩቁ ቁጭ ያሉ ታዛቢዎች፣ መከላከያ ውስጥ ያሉ መከላከያ ኃላፊዎች ራሱ tolerate ሊያደርጉ አይገባም፣ tolerate ም አያደርጉም ባይ ነኝ እኔ የሚለው ነገር። ሂድና ንጹሐን ዜጎችን ጨፍጭፍልኝ ብሎ የሚያዝ አካል ካለ ይሄ ራሱ በሽታ ነው፣ በሽታ ነው። In case በራሱ መንገድ የሚያደርግም ካለ፣
ብለህ ላይሆን ይችላል by the way የሚያደርገው።
in case ም ደግሞ በራሱ ደግሞ ይህን ነገር የሚያደርግ ካለ ተጠያቂ ወንጀለኛ ነው ይህን ነገር የሚያደርገው አካል ማለት ነው። መጠየቅም መቻል አለበት። ይሄን ያደረገ ብለን ግን መከላከያ ይፍረስ ማለት የባሰ ምንድን ነው? ተው ቃሉን
እንደዛ አይደለም። ጥያቄ ታነሳለህ ነው point ኡ።
ልዝረረው እኔ።
ሀሳብ ለማከል ያህል አሁን የእናንተን ሀሳብ በእናንተም ውይይት ላይ ሁለት ነገር ነው እንግዲህ መነሳት ያለበት።
ደሬሽ ያንተን ሀሳብ አጋራል።
ቅድም እንዳልከው ዜጎችን ዝም ብሎ በጅምላ የሚጨፈጭፉ ከሆነ ኢሜጁ እየጠለሸ ይሄዳል፣ ማህበረሰቡ እየራቀ ይሄዳል የሚል ነገር ነው። ይሄ እንግዲህ አሁን ተቋማዊ ድክመት ነው። ተቋማዊ ድክመትን የመፈተሽ ኃላፊነቱ የራሱ የተቋሙ ነው ማለት ነው። ማለት ግለሰቦች፣ አመራሮች ሊሆኑ ይችላሉ። ይህንን ከመንግስት ጋር መንግስትና ህዝብ ሆድና ጀርባ ወይም ተቋም ምንድነው መከላከያና ህዝብ ሆድና ጀርባ እንዲሆን ሰበብ የሚሆኑ እንደዚህ አይነት አመራሮች ላይ እርምጃ የመውሰድ ኃላፊነቱ የተቋሙ ነው። ግን ዘላቂ መፍትሄ ሊኖር የሚችለው ቅድም ደጋግሜ እንዳነሳሁት ፖለቲካው ሲበላሽ ሲታመም ተሸካሚ የሚሆነው ሰለባ የሚሆነው መከላከያው ነው።
መከላከያ።
ባለፈው እንደውም ትልቅ አመራር የመከላከያ አመራር ሴት አመራር ላለፉት 4-5 ዓመታት መከላከያው ዋጋ እየከፈለ ነበረ። በጣም በጣም አነስተኛ ደሞዝ ብዙዎቻችን በሞቀ አልጋ ላይ እያደርን ማለት ነው። መከላከያ ለሀገር ብሎ መስዋዕትነት እየከፈለ ነው። ይህ ሁሉ መስዋዕትነት የከፈለው ከምን የተነሳ ነው? ከታመመ ፖለቲካ ነው። ስለዚህ በዘላቂነት መከላከያውን ምንድነው ዳግም ውልደት ለመከላከያው ዳግም ውልደት ልናመጣ የምንችለው ፖለቲካው ሲታከም ነው። ዞሮ ዞሮ ግን ይሄ ማለት ነው መከላከያ ቅድም አማኑኤል underline ያደረገው ደጋግሞ አለ፣ መከላከያ የሉዓላዊነት ምሽግ ነው የሀገሪቷ with all weakness ሊሆን ይችላል ከነ ድክመቱን የማረም የተቋሙ ስራ ነው። Narrative ኦች አሉ። አሁን የ narrative ሽሚያ አለ። የሀገራዊ ብሔርተኝነት ማለት ምንድን ነው? ኢትዮጵያዊነት የሚለው contested ሆነው የተለያዩ የዘውግ ማንነቶች ጎልተው ወጥተዋል። ስለዚህ ያንን እንግዲህ ትርክት ወደፊት አምጥቶ መከላከያን እንደ አዲስ ማጠናከር የተቋሙና የመንግስት እንዲሁም ደግሞ የሌሎች ዜጎች ኃላፊነት ነው የሚለው ይገዛዋል።
አመሰግናለሁ ደሬ። ወደ ቤተሰቦቻችን ጉዳያችንን ይህን ጉዳይ እዚሁ ላይ ያጠናቀናል። ከዚሁ ጋር የተገናኘን ጥቆማ ሰጠናችሁ። ወደ ቀጣይ ጉዳያችን እንገባለን። የኢትዮጵያ ሰብአዊ መብቶች ኮሚሽን የቀድሞ ኮሚሽነር ዶክተር ዳንኤል በቀለን የሚተካ ኮሚሽነር በእጩነት ለመቀበል ፓርላማው የጊዜ ገደብ አውጥቷል። ከትናንት ህዳር 26 እስከ ቀጣይ ታህሳስ 10 ድረስ ለኢሰመኮ ኮሚሽነርነት እጩ ማንኛውም ዜጋ ማቅረብ ይችላል። ይህንን ጥቆማ የሚቀበልም ኮሚቴ ተቋቁሟል። እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ ቀደም እኛም እንዳልነው ኢትዮጵያ ውስጥ ካሉ ተቋማቶች መካከል ግንባር ቀደምነት በነፃነት የሰብአዊ መብት ጥሰቶችን በገለልተኝነት አንጥሮ በማውጣትና በመመርመር በጣም የሚመሰገን ተቋም ነው። ለዚህ ተቋም የምታጩትን ጥቆማ እንዲሰጡ በዚሁ አጋጣሚ መረጃ ልናደርሳችሁ እንወዳለን። ሁለተኛ ጉዳያችን እንግዲህ ወደ አዲስ አበባ ትናንት ከጠቅላይ ሚኒስትር አብይ አህመድ ጋር ተጠርተው የተወያዩት ጌታቸው ረዳና ደብረጽዮን ጉዳይ ነው። እንግዲህ ጠቅላይ ሚኒስትሩ ለሁለቱ ቡድኖች ተስማምተው ክልሉን እንዲመሩ እንደዚሁም ደግሞ መደረግ አለባቸው ያሉትን አቅጣጫዎች ሰጥተዋል። እነሱን አቅጣጫዎች እንመለከታለን። ምንስ አንድምታ የሚለውን እንመለከታለን። ደሬ ለአንተ፣ አማን ለአንተ እድል ልስጥና እንግዲህ ብዙ ጊዜ ወዴት ነው የሚያመራው እነዚህ ሁለት ኃይሎች ልዩነት የሚለውን ነገር ብዙ ጊዜ አውርተንበታል። አሁን ጠቅላይ ሚኒስትሩ ሁለቱንም ቡድኖች ፊት ለፊት ቁጭ አድርገው አቅጣጫ ሰጥተዋል። ጌታቸው ምርጫ እስከሚደረግ ጊዜያዊ አስተዳደሩ ይቀጥላል። ጌታቸው የሚመሩት አስተዳደር፣ ተፈናቃዮች ይመለሳሉ፣ ትጥቅ መፍታቱ መፈጠን አለበት። እንደዚሁ ደግሞ በህገወጥ መንገድ ማዕድን ወይም ወርቅ መቀራመጡ እሱም መቆም አለበት። ሀገሪቱን ተጠቃሚ በሚያደርግ መንገድ ህጋዊ ሰንሰለት መከተል አለበት የሚል አቅጣጫ ሰጥተዋል። እንዴት ትመለከተዋል?
እንግዲህ ልዩነታቸው ምንድን ነው የሚለውን ነገር ነው አሁን መጀመሪያ ማሰብ ያለብንና ልዩነታችሁ እንደዚህ ቁጭ ብሎ አሁን በተነጋገሩት ልክ ሊፈታ የሚችል ነገር ነው ወይ? እንዳው አንድ ሰበዝ እስቲ ልምዘዝና እንግዲህ ዶክተር ደብረጽዮን ቡድን ከእንደገና ምዝገባ ማካሄድ አለባችሁ፣ እውቅና ስታገኙ ነው ጉባኤ የምታካሂዱ ሲባሉ የለም ብሎ ጉባኤ አካሄዱ። ጉባኤ ማካሄድ ብቻ ሳይሆን በጉባኤው ላይ ያልተገኙት ስራ አስፈጻሚ አባላት አቶ ጌታቸውን ጨምሮ ከድርጅቱ አገዱ። በኋላ ደግሞ እንትን አደረጉና ከአባልነትም ጉባኤው ሰርዟቸዋል የሚል ነገር ነው መጡት። አሁን ጉባኤ ወለዱ ችግር በእነ አቶ ጌታቸው በኩል ደግሞ ይሄ ጉባኤ ራሱ ህገወጥ ጉባኤ ነው፣ በየትኛው መነሻ ላይ ሆኖ ነው ጉባኤ የሚካሄደው? የዚህ ውጤትም ተግባራዊ አይደረግም የሚል አቋም ነው የያዙት። ይሄ ነው አሁን በጣም መሰረታዊ አረንቆ በመሀላቸው ያለውና ፌዴራል መንግስትም ቢሆን በምርጫ ቦርድ እውቅና ያላገኘና ከእንደገና ምዝገባ ያላካሄደው ህወሓት ያካሄደውን ጉባኤ እንዴት ይመለከታል የሚል ሶስተኛ እሱ ደግሞ የራሱ stake አለው ማለት ነው። ይሄ ወለድ ነው እንግዲህ አሁን ችግሩን ያመጣና ጊዜያዊ አስተዳደር የሚባል ነገርም አናቅም፣ መጀመሪያም ህወሓት አልፈረሰም ህወሓት አለ የሚል አቋም የያዙት ኃይሎች ማለት ነው። ይሄ ባለበት ሁኔታ ላይ ተስማምታችሁ አብራችሁ ስሩ ማለት ምን ላይ ነው ትንሽ ሊስማሙ የሚችሉት point ነው እንግዲህ ምን ላይ ነው የሚስማሙት? ጉባኤውን invalid አድርጎ እነ ዶክተር ደብረጽዮን ተስማምቶ ነው ወይስ እነ አቶ ጌታቸው ጉባኤውን ተቀባይ አድርጎ ከድርጅቱ መባረራቸውን ተቀብሎ ነው የሚለውን ነገር ግልጽ መሆን መቻል አለበት። አላሰፋምና በዚህ ጉዳይ ላይ ከተነሱ ነጥቦች ውስጥ አንደኛው ምርጫ እስከሚካሄድ ድረስ ጊዜያዊ አስተዳደሩ ኃላፊነቱን exercise እያደረገ የሚቀጥልበት እንዲደረግ የሚል ነገር ነው። ምርጫ መቼ ነው የሚካሄደው? ጊዜያዊ አስተዳደሩ እኮ ያኔ ሲቋቋም ለ6 ወር ነበር። አሁን አመት ከምናምን ሆኗል። መቼ የሚለው time እንትን ውስጥ ለምን አልተቀመጠለትም?
Almost 2 ዓመት እየተቃረበ ነው።
ለአይ አሁን የተስማሙበት ምርጫ መቼ ሊያካሂዱ ተስማሙ? እስካሁን ድረስ ከ6 ወሩ በኋላ ከህገ ወጥ የቀጠለውን ጊዜያዊ አስተዳደር በምን ልካስ ነው? እነ ዶክተር ደብረጽዮን ይህን ሀሳብ ይቀበላሉ ወይ? ወይስ አዲስ አበባ ላይ ሲመጡ ይህን ተቀብሎ እዛ ሲሄዱ የራሳቸውን ሊቀጥሉ ነው ወይ የሚል ጥያቄ እንድናነሳ ያደርገናል ማለት ነው። ለምን already እነ ዶክተር ደብረጽዮን የሚሉት ምንድን ነው? የስልጣን ትልቁ እንትን source ምክር ቤት ነው። ምክር ቤት የመረጠውን ሰው፣ ምክር ቤት የሾመውን ሰው አቶ ጌታቸው የተቀበሉ አይደለም። በሌላ ግልባጭ ምንድን ነው? ዶክተር ደብረጽዮን የህወሓት ምክር ቤት አለ፣ ህወሓት የሚባል ፓርቲ አለ፣ ከሱ ውስጥ የወጣ አካል ነው ሀገር ትግራይን የሚያስተዳድረው የሚል ነገር ነው። አቶ ጌታቸው ደግሞ የለም እሱን ነገር እርሱትና ጊዜያዊ አስተዳደር የሚባል ነገር ነው አሁን እየመራ ያለ። ስለዚህ ልዩነታቸው በጣም ሩቅ ነው ያለው እና ምን ላይ ነው የሚግባቡት የሚለው ነገር ለእኔ ግልጽ አይደለም። Anyways በዛ የተስማሙበት ነጥብ ላይ ሌላኛው ነጥብ ይሄ የመልካም አስተዳደር የልማት ምናምን ዝም ብሎ የሚወራ አይነት ነገር ማለት ነው። እነዚህ ሁለቱ ባልተማመኑበትና አንዳቸው አንዳቸው ፊት አብሮ መቀመጥ በማይፈልጉበት ሁኔታ ላይ የክልሉ መልካም አስተዳደር የልማት ለማፍጠን ምናምን ነገር ተስማምቶ አብሮ ለመስራት የሚለው ነገር ብዙም አይገባኝም። እኔ ነገር ግን በጣም fundamental ነገር እኔ ካየሁት ከዚህ ስብሰባ ውስጥ ማለት ነው ይህ የ resource ጉዳይ ነው።
ይወድቅ።
Resource ሰው በጣም አሳንሶ ነው የሚያው። በዚህ ሀገር ውስጥ ጂንካ የሚገኝ resource ይሁን አርባ ምንጭ የሚገኘው resource ይሁን ደብረ ወርቅ የሚገኘው resource ይሁን የወለጋ resource የሁላችንም የዜጎች እኩል ሀብት ነው ያለው። አሁን እየተደረገ ያለው ሽሬ አካባቢ እሱ ስለተወለደ የሽሬ ወርቅ ይዜ በዛ በኩል በአቋራጭ እያወጣ እንትን የምትል ከሆነ የሌላውን ሳብሬ እንዴት ነው የምትካፈለው የሚለውን ነገር በጣም መሰረታዊ ጥያቄ ነው የምነሳ። አሁን እየሰማን ያለ ነው። እስካሁንም አብረን የቀጠልነው ወደፊትም አብረን የምንቀጥለው የዚህ አገር ሀብት ላይ ሁላችንም እኩል ፍትሐዊ የሆነ ክፍፍል ያስፈልገናል። ይህ ፍትሐዊ ክፍፍሉ ደግሞ ሊመጣ የሚችለው ወደንም አልወደንም መንግስት በሚባለው ተቋም በኩል ነው፣ ፌዴራል መንግስቱ ማለት ነው። እነሱ ግን አሁን እያደረጉት ያሉት እነሱ ስልጣን ሲይዙ በፌዴራል መንግስት በኩል የሚደረጉ resource ኦች ይሰበሰባሉ፣ ተሸጦ እነሱ ፍትሐዊም ባይሆን ያው ፍትሐዊ ለማስመሰል ይሞከራል። እነሱ ስልጣን ሲያጡ ግን እነሱ ባሉበት አካባቢ ያለው resource የግላቸው ሀብት ብቻ ማድረጉ ይሄ በጣም ለወደፊትም አብሮነታችን ጥያቄ ስለሚያስነሳ እንደዚህ አይነት እኩይ ተግባርን ቢያቆሙ መልካም ይመስለኛል። በመጨረሻ ግን በጣም ደስ ያለኝ እኔ ህወሓት የራሷ ችግር ጠፍቶበት አደነጋጋሪ የነበረችው ተደነጋጋሪ ሆና ሶስተኛ ወገን ሽምግልና ቁጭ ብላ ከሷ ውጭ ያለው በፊት አንተም ዝም በል አንተም ዝም በል፣ ድሮ እነሱ ነበሩ የሰው ነገሮች ሁሉ ነገር ውስጥ የገቡ አሸማጋይ ነበሩ። ዛሬ ተሸማጋይ በመሆኑ በማየት እኔ በጣም ደስ ብሎኛል። ይሄ ነው ባለው ጨርስ።
እሺ፣ አመሰግናለሁ። አማን ደሬ፣ ወደ አንተ ስመጣ ምናልባት ከዚህ ቀደም ጠቅላይ ሚኒስትሩ የደብረ ጽዮንን ቡድን ለብቻው ጌታቸውንም እየጠሩ በተደጋጋሚ እንዳወሩ መረጃዎች ነበሩ። ከዛ ደግሞ አብረውም እንግዲህ የተገናኙበት ጊዜ ነበር። አሁን ውጥረቱ እያየለ ሄዶ ጌታቸውም ፕሬዚደንት አይደለም ተባሉ ደብረ ጽዮን ቡድን፣ ጌታቸውም ደግሞ እናንተን አላቃችሁም አትመሯትም፣ ወርቅ እየበዘበዛችሁ በጣም የከረረ እንትን ውስጥ ገቡና ጠቅላይ ሚኒስትሩ አሁን እነዚህን ፊት ለፊት ቁጭ አድርገው ይሄን አድርጉ ይሄን አድርጉ የሚል አቅጣጫ ሰጥተዋል። ከዚህ በፊትም እንደዚህ አይነት ነገሮች ተደርገዋል፣ ግን አልሆነም፣ አልተሳካም። Almost 2 ዓመት ሰላም ስምምነቱ ከተፈረመ አሁንስ ጌታቸውና ደብረ ጽዮን ወደ መቀሌ ከተመለሱ በኋላ የሰጣቸውን አቅጣጫ ተቀብለው ይቀጥላሉ። ለምሳሌ ተፈናቃዮችን መመለስና የተዋጊዎችን ትጥቅ መፍታት ነው ወደ ማህበረሰቡ መቀላቀል ማፋጠን የጌታቸው ቡድን ተቀብለውታል። የደብረ ጽዮን ቡድን ደግሞ ነው ተቃውሞታል፣ ትክክል አይደለም ብሏል። እና ወደ መቀሌ ከተመለሱ በኋላ የሰጣቸውን አቅጣጫ የሚተገብሩ ይመስላል ወይስ ደግሞ ወደ ቀድሞ ሰጠገባቸው ይቀጥላሉ? እንዴት ታየዋል? ምን ይታያል?
በለውጡ አካባቢ ምንድነው ዶክተር ደብረጽዮን ብዙ ጊዜ ከፌዴራል መንግስቱ ጋር በነበራቸው ግንኙነት አንድ ቀልድ ተቀልዶ ነበረ። ደብረጽዮን አዲስ አበባ ሲመጡ ይደመሩና መቀሌ ሲሄዱ ይቀነሳሉ የሚል ቀልድ ነበር እና አሁንም ወደ ቤተመንግስት አካባቢ ሲመጡ በጣም ጸባያቸውን አሳምረው አይተው ከሆነ በትክክል ሁለቱም በቃ አንድ ላይ የሚሰሩ ይመስላሉ።
እንደ ተማሪ በደንብ ሲጽፉ ነው ያየናቸው እንግዲህ በፎቶ።
አዎ እንደ ተማሪ ምናምን በደንብ ይጽፋሉ። የጻፉት ነገር እንግዲህ በልቦናቸው አድሮ ምናልባት እርስ በርስ ምናምን ተቀራርበው ወደ መቀሌ ሌላ በአዲስ መልክ የፖለቲካ arrangement ይኖራል የሚለው ነገር እኔ እንትን አለበት ምንድን ነው አልስማማበትም። ምንድን ነው ሊጠገን የማይችል ስብራት ነው ያለው በመካከላቸው። ይሄ ዝም ብለህ አንተም ተው አንተም ተው ተብሎ የሚተው አይደለም በመካከላቸው ያለው ልዩነት ማለት ነው። Still እንግዲህ በ state መዋቅር ደረጃ አይተህ ከሆነ መጀመሪያ በፓርቲ ደረጃ ነበር የተሰነጠቁት። በፓርቲ ደረጃ ተሰነጠቁ። ከዛ ደግሞ ወደ state መዋቅር ተዛመተ። አሁን state መዋቅሩን ተቀራምተውታል፣ እንደ ቅርጫ ማለት ነው። እንደ ደብረጽዮንም እንደ ጌታቸው ረዳም ማለት ነው። ምናልባት ሊስማሙ የሚችሉት በ theory ደረጃ በንድፈ ሀሳብ ደረጃ ተፈናቃዮችን መመለስ የሚለው ከትግራይ ሉዓላዊ ግዛት እነሱ የሚሉት so-called ሉዓላዊ ግዛት ከሚሉት አጀንዳ ጋር ኩታ ገጠም ስለሆነ ሊስማሙበት ይችላሉ። እዛ ጋም ደግሞ ቅራኔ አለ። የደብረ ጽዮን ቡድን ከነ state መዋቅሩ መመለስ አለበት ይላል። ይኸኛው ደግሞ አይ እንደው ተፈናቃይ ይመለስና ቀስ ብለን እያከምን እያስታመምን ሁኔታውን settle ማድረግ እንችላለን ይላል የነጌታቸው ማለት ነው። Even በተፈናቃይ ጉዳይ ራሱ እኩል ስምምነት የላቸው ማለት ነው። ዞሮ ዞሮ የነጌታቸው ረዳ ቡድን እስከ ቀጣይ ምርጫ ድረስ ስልጣኑ already የጸና ነው። ከዚህ ቀደም የነጌታቸው ረዳን ቡድን የሚደግፍ አክቲቪስት መድረክ ላይ ወጥቶ ምን ብለዋል? አይ የፕሪቶሪያ ስምምነት እኮ ምንድነው ገደብ አላስቀመጠም ለጊዜያዊ አስተዳደሩ የለም፣ ዝም ብሎ ነው እንደው በጥራዝ ነጠቅነት ነው እንጂ በየአደባባዩ የሚወራው በቃ እስከ ቀጣይ ምርጫ ነው የሚለው። እስከ ቀጣይ ምርጫ ማለት እስከ 2018 ሀገራዊ ምርጫ ወይም ክልላዊ ምርጫ ድረስ ነው የሚል ነገር ሲያስቀምጥ አይቼዋለሁ። ይሄ ደግሞ እንግዲህ የጌታቸው ረዳን ስልጣን ለማጽናት አዲስ የተመዘዘ ካርድ ነው ብለው የሚያነሱ አሉ፣ የነደብረጽዮን ቡድን ማለት ነው። ዞሮ ዞሮ ያው የሁለቱ ሽኩቻና እርስ በርስ ያለው መቆራቆስ እኔ settle ያደርጋል ብዬ አላስብም። እንግዲህ ጠቅላይ ሚኒስትሩ እንግዲህ አንተም ተው አንተም ተው ብለው ሸኝተዋቸዋል። በአንተም ተው በአንተም ተው የትግራይ የ TPLF ስብራት መፍትሄ ያገኛል ብዬ አላስብም።
ስለዚህ ተመልሰው ወደ ሰጣ ገባቸው ይገባሉ የሚል እንትን ያለ።
አዎ ይቀጥላል፣ ይቀጥላሉ። አዎ ይቀጥላል ሽኩቻ።
አማንስ ምንድን ነው የሚታይ?
ብያለሁ እኮ እኔ ቅድም መሰረታዊ ነገሩ መፍትሄ እስካላገኘ ድረስ ሁለቱ ወደዛ ሲመለሱ ወደዛ ነው የሚሄዱት። አሁን እኮ ህወሓት እኮ ሰልፍ ጠርቷል። ሰልፉ deterrence ነው ያለውን ኃይል ለማሳየት ስለፈለገ ነው። ምንም ነገር የለም ጌታቸው ምናምን የምትሉ ነገር ስለሌለ ያለነው እኛ ነው የሚለውን ነገር ለማሳየት ስለዚህ ይቀጥላል እንጂ ምን የሚፈጠረው ነገር የለም።
እናመሰግናለን። ውድ ቤተሰቦቻችን እንግዲህ በወቅታዊ ጉዳይ ቀጣይ የሚኖሩትን አዳዲስ ነገሮች እንነጋገርባቸዋለን። ዛሬው የአንድ አፍታ ጉዳዮቻችንን አጠናቀናል። ስለተከታተላችሁ እናመሰግናለን። በቀጣይ እስከምንገናኝ ጤና ይስጥልን።